ሰላም ጤና ይስጥልኝ። ውድና የተከበራችሁ የማርቲ ገበያ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? ሰሞኑን እንግዲህ ከቀረጥ ነፃ የሚገቡና ቀረጥ የሚጣልባቸውን እየተመለከተ ከ September ጀምሮ እስካሁን እየወጡ ይገኛሉ አዳዲስ ሕጎች በኢትዮጵያ ላይ። እንግዲህ እነሱን የተመለከተ የገንዘብ ሚኒስቴር የቤት አውቶሞቢልን ጨምሮ 38 አይነት የተለያዩ ሸቀጦችን ላልተወሰነ ጊዜ ወደ አገር እንዳይገቡ የባንክ መተማመኛ ሰነድ ወይም LC እንዳይከፈትላቸው ውሳኔ አሳልፏል። ይህን የተመለከተ ሙሉ መግለጫ ዛሬ እሰጣችኋለሁ። እንዲሁም ደግሞ እኔ እንደ አንድ ኢትዮጵያዊ ግለሰብ የተሰማኝንና ትክክል ነው ያልኩትን ሀሳቤን ገለጻ አደርጋለሁ። እናንተም ደግሞ በ comment መስጫው ላይ የተሰማችሁንና ይህ ቢገባ ይሄ ይሻላል፣ ይሄ ቢወጣ ወይም ደግሞ ይሄኛው ባይከለከል ለሀገራችን ለኢትዮጵያ አስተዋጽኦ ለኢኮኖሚዋም፣ ለገንዘብ ፋይናንስም ለተለያዩ ነገሮች ጥቅም አለው የምትሉትን በ comment መስጫው ላይ ማስቀመጥ ትችላላችሁ። እንዲሁም ቪዲዮውን like፣ share እያደረጋችሁ ላልሰሙ እንድታሰሙ በትህትና እገልጻለሁኝ። አብሬያችሁ የምቆየው እኔ ማርታ ነኝ። አብራችሁኝ ቆዩ። የገንዘብ ሚኒስቴር የቤት አውቶሞቢልን ጨምሮ 38 አይነት የተለያዩ ሸቀጦችን ላልተወሰነ ጊዜ ወደ አገር እንዳይገቡ የባንክ መተማመኛ ሰነድ LC እንዳይከፈትላቸው ውሳኔ አሳልፏል። የተመረጡት ሸቀጦች ለይስሙላ በአነስተኛ የገንዘብ መጠን LC ተከፍቶላቸው የሚገቡ ናቸው ሲሉ የብሔራዊ ባንክ ምክትል ገዢና ዋና ኢኮኖሚስት አቶ ፍቃዱ ድጋፌ ገልጸው የውጭ ሚኒስቴር ምንዛሬ ዋነኛ ምንጫቸው የህገወጥ የምንዛሬ ገበያውና ህገወጥ ሐዋላ ነው ብለዋል። በመሆኑም ምርቶቹ እንዳይገቡ መከልከሉ የህገወጥ የምንዛሬ ገበያውን እንደሚያወርደው ያላቸውን ተስፋ ገልጸዋል። ካፒታል ጋዜጣ ነው ምንጫችን። ምስላዊ መረጃ ውስኪ የተገጣጠሙ የቤት አውቶሞቢሎችና የተለያዩ የስጋ አይነቶችን ጨምሮ ኢትዮጵያ ከዓለም ገበያ ለምትሸምታቸው በርካታ ምርቶችና ሸቀጣ ሸቀጦች ላልተወሰነ ጊዜ የውጭ ምንዛሬ እንደማይፈቀድ የገንዘብ ሚኒስቴር ዛሬ አርብ ጥቅምት 4 2015 አስታውቋል። በውሳኔው የውጭ ምንዛሬ ከተከለከሉ ምርቶች መካከል የሰውና artificial ፀጉሮችን፣ የተገጣጠሙ የቤት አውቶሞቢሎች፣ ባለ ሶስት እግር ተሽከርካሪዎች፣ ሞተር ሳይክሎች ይገኙባቸዋል። የገንዘብ ሚኒስቴር ዴኤታ ሰመሬታ ሰዋሰው ለብሔራዊ ባንክ በጻፉት ደብዳቤ ውሳኔው የተላለፈው የማክሮ ኮሚቴ በሰጠው አቅጣጫ መሰረት መሆኑን ገልጸዋል። ውሳኔው የዋጋ ንረት በህብረተሰቡ ሊያደርስ የሚችለውን ጫና ለመጥቀስ ሲባል የተወሰኑ እርምጃዎችን ይበልጥ ውጤታማ ለማድረግ ሲባል የተላለፈ እንደሆነ ሚኒስቴር ዴኤታዋ ጠቅሰው ገልጸዋል። የኢትዮጵያ መንግስት በውጭ ምንዛሬ አመዳደብ ረገድ ለመሰረታዊ የምግብ ሸቀጦች፣ ለመድኃኒቶችና የሕክምና መሳሪያዎች ትኩረት እንደሚሰጥ በደብዳቤው ገልጸዋል። ከዚህ በተጨማሪ ከውጭ ገብተው በአገር ውስጥ እሴት ተጨምሮባቸው ገቢ ምርቶችን ለመተካት የሚውሉ ምርቶች ለማምረት የሚውሉ ግብአቶችን፣ የካፒታል ዕቃዎች በአዲሱ ውሳኔ ተመሳሳይ ትኩረት አግኝተዋል። ኢትዮጵያ ኢንሳይደር ነው ምንጫችን። ይህን ይመስላል እንግዲህ ዛሬ ይዤላችሁ የመጣሁት እነዚህ ብዙ አይነት 38 አይነት የተጠቀሱ ከውጭ የሚገቡ የእቃ አይነቶችን እንግዲህ ላልተወሰነ ጊዜ እንደታገደ ብዙዎቻችን ሰምተናል። ትናንትና ነው ይሄ ነገር የወጣው እንደምታውቁት። ስለዚህ ብዙዎቻችን በቻልነው አቅም በሀገራችን ምርት እንድንጠቀም ነግራለሁኝ። በነገራችን ላይ ሙሉውን ልግለጽላችሁና 38 አይነቶቹን ከዛ እኔ አስተያየት መስጠት ፈልጋለሁ። ከረሜላዎች፣ ማስቲካዎች፣ ሌሎች ጣፋጭ ዝግጅቶችን ያካተተ ይሆናል። ቸኮሌት፣ ብስኩቶችና ዋፌሮችን፣ የፍራፍሬ ጭማቂና የታሸጉ ፍራፍሬዎችንም ይጨምራል። ከፍራፍሬ የተዘጋጁ ጃሞች፣ የድንች ጥብሶች ወይም ጁሶች ማለት ነው። የታሸጉ ውሃዎች፣ ለስላሳ መጠጦችና አልኮል የሌላቸው መጠጦችንም ያካትታል። እንዲሁም ውስኪ፣ ወይን፣ ቢራና ሌሎች አልኮል መጠጦች በሙሉ ያካትታል። ሲጋራ፣ ሽቶዎችና toilet waters የሚባሉት እነዚህንም ያካትታል። የውበት ወይም የመኳኳያ ዝግጅቶችን ያካትታል። ሳሙናዎች፣ ርችቶች፣ ቦርሳና ዋሌቶች፣ የታተሙ ስዕላዊ መግለጫ ያላቸው ካርዶች፣ የቀን መቁጠሪያ ካላንደሮች፣ ስዕሎች፣ የግድግዳ ስዕሎች ጨምሮ ባርኔጣዎች እና ኮፍያዎች፣ artificial አበባዎች፣ የሰውና artificial ፀጉሮች፣ artificial ጌጣጌጦች፣ የተገጣጠሙ የቤት አውቶሞቢል እና ባለሶስት እግር ተሽከርካሪዎች በኤሌክትሪክ ሞተር የሚሰሩትን ሳይጨምር ነው። በኤሌክትሪክ የሚሰሩት የተፈቀደ ሲሆን ከኤሌክትሪክ ውጪ የሚሰሩትን ማለት ነው። የተገጣጠሙ ሞተር ሳይክሎች በኤሌክትሪክ ሞተር የሚሰሩትን ሳይጨምር ነው። እንዲሁም በታሪፍ ቁጥር 9401 እስከ 9403 የሚመደቡ የቤትና የቢሮ እቃዎችንም ያካተተ ይሆናል። የገበታ ጨው፣ የተለያዩ መጫወቻ እቃዎች፣ የእጅ የጠረጴዛና የግድግዳ ሰዓቶች፣ ጃንጥላዎች፣ ምንጣፎች፣ የአሳ ስጋዎች፣ የዶሮ ስጋዎች፣ ቱናዎች፣ ሰርድኖች እና ሌሎች የአሳ ምርቶችንም ያጠቃልላል። ከህፃናት አልሚ ምግቦችና ወተቶች በስተቀር የተለያዩ የታሸጉ ምግቦችንም ያካትታል። ከሴራሚክስና ፖርሲሊን የተዘጋጁ የቤት እቃዎችንም ያካትታል። ጋዝ ላይተር እነዚህንም ያካትታል። የተለያዩ የፀጉር ጌጣጌጦችንም፣ ልብስ ማሳያ አሻንጉሊቶችንም፣ ከብርጭቆ የተዘጋጁ የመጠጥ መጠጫ እቃዎችን፣ የሲጋራ መተርኮሻዎች፣ የአበባ መያዣና ተመሳሳይ እቃዎችን 38 አይነት ያካትታል ማለት ነው። በነገራችን ላይ እነዚህ ሁሉ አገራችን ላይ ተሰርተው ተመርተው ይቀርባሉ። ነገር ግን እኛ ብዙ ጊዜ የቻይና እቃ ከኛ ሀገር ያልተሻለ ነው። የኛ ሀገር ጽድት ያለ ንጹህ ምንድን ነው ከሌጦ ከቆዳ የተሰራ wallet አለን፣ ቦርሳ አለን። ነገር ግን የውጭ ነው ብዙ ጊዜ ተጠቃሚ የምንሆነው እና እነዚህን እቃዎች አገር ውስጥ እኔ ይመረታሉ፣ ምንም ተቃውሞ የለኝም። እነዚህ የተከለከሉት እቃዎች ላይ ማለት ነው። ሰዎች በሀገራቸው ምርት እንዲጠቀሙ የሚያደርግ ነው። እኔ የሰው ሀገር እንደመኖሬ መጠን ከተለያዩ ሀገራት የመጡ ሰዎች ጋር ስራ እሰራለሁ። በአብዛኛው የሀገሩ ምርት የማይጠቀም ቢኖር የኛ ሀገር ሰው ነው። እኛ የሀገራችንን ምርት ቢያንስ እንጀራ፣ ሽሮ፣ በርበሬ እነዚህን ነው ብንጠቀም። ሌላ በተለይ አልባሳት ላይ ጌጣጌጦች ላይ ስንመለከት አብዛኛው ሰው የሚጠቀመው የውጭ ምርት የቻይና ምርት ነው እንጂ የሀገር ውስጥ ምርት ተጠቃሚ አይደለም። ስለዚህ እነዚህን ምርቶች በሀገራችን እንዲመረቱ በሀገራችን እንድንጠቀም ስላደረጉ ተግባራዊ ከተደረገና ሰው ሁሉ ተጠቃሚ ከሆነ እርግጠኛ ነኝ የኢትዮጵያ እድገት አሁን ነው የሚጀምረው ብዬ ይሄንንም መንግስት እንድደግፈው አብቅቶኛል ማለት ነው። እስከዛሬ በብዙ ነገሮች የምትቃወመዋለ፣ ነገር ግን በሀገራችን አሁን በተሰጠው ነገር እኔም ውጭ ነው የምኖረው። የሚያስፈልጉኝ ነገሮች ከውጭ ይዣቸው ልገባ የምፈልጋቸው ነገሮች አሉ። ነገር ግን ኢትዮጵያም ውስጥ ገዝተን የምንጠቀማቸው አሉ። ስለዚህ original ነገሮችን መርጠን እንድንጠቀም፣ ሌባዎችን፣ አጭበርባሪዎችን፣ ያልሆኑ እቃዎችን እያጭበረበሩ የሚሰሩትን የሚያቀርቡትን ሁሉ እንደዚህ ካጠራልንና ካጸዳልን ሀገራችን እድገት የምትጀምረው በአሁኑ ሰዓት ነው ብዬ አምናለሁ። እናንተም አስተያየታችሁን በ comment መስጫው ላይ እንደምትሰጡ ተስፋ አደርጋለሁ። ምክንያቱም ይሄ የሀገራችን ጉዳይ የእኛም የእድገት ጎዳና የከፈተ ነው ብዬ አስባለሁኝ። ሁሉም ነገር ሀገራችን ውስጥ አለ። ስለዚህ የሀገራችንን ምርት መጠቀም አሁን ሰዓት ሀገራችን ውስጥ ይመረታል አይደል? እነዚህን መጠቀም ስንችል የውጭ ሰዓት የምንፈልግ ሰዎች አለን፣ የውጭ የግድግዳ ሰዓት የምንፈልግ ሰዎች አለን እና ይህንን ሁሉ ልነግራችሁ እወዳለሁኝ። Like፣ subscribe፣ share ማድረጋችሁን አትርሱ።